ጀማል ሀሰን እባላለሁ። በአለርት Comprehensive Specialized ሆስፒታል የ psychiatry professional ባለሙያ ነኝ። ቴክኖሎጂ የህፃናትን እድሜ በማይመጥን አጠቃቀምና በጣም ለብዙ ጊዜ የሚጠቀሙ ከሆነ በአስተዳደጋቸው፣ በማህበራዊ ህይወታቸው እንዲሁም በስነ ልቦና ህይወታቸው ላይ ጫና ይኖረዋል። ቪዲዮም ይሁን አውዲዮም ይሁን የተለያዩ በማህበራዊ ሚዲያ የሚለቀቁ መረጃዎች ከነሱ ህይወት ጋር የማይሄድ፣ የማይመጥኑ፣ በጣም extreme የወጡ ሲሆኑ ያንን እነሱ ባዩት social media ልክ የእውኑ ህይወታቸው ወይም የሚኖሩት life በዛ ልክ የማይሆን ከሆነ እነሱ የሚኖሩት ህይወት በቂ ያልሆነ ይመስላቸውና የተሳሳተ ግንዛቤ ይኖርና የበታችነት ስሜት ወይም feeling of inferiority የምንለውን develop ሊያደርጉ ይችላሉ። አንድና አንድ ትኩረታቸው በዛ በሚዲያው ላይ ከሆነ ይህ ግንኙነታቸው ወይም ማህበራዊ መስተጋብራቸው እየቀነሰ በሄደ ቁጥር ከቤተሰቦቻቸው ጋርም ይሁን በትምህርት ቤትም ከጓደኛም ጋር የሆነ ችግር ሲፈጠርባቸው ያንን ችግር የመቋቋም፣ እንደ ሌሎቹ communicate አድርጎ የመፍታት አቅማቸው እየቀነሰ ይሄድና የበታችነት ስሜት ያልነው ወይም low self esteem የምንለውን develop ያደረጉና ጭንቀትና ድባቴ ለሚባሉ ህመሞች ሊያጋልጣቸው ይችላል። ምክንያቱም እነሱ የሚያስቡት ምንድነው? ሁሉንም መረጃ የሚያገኙት ሙሉ ህይወታቸው ሚዲያው ላይ እንዳለ ወይም social media ው ላይ እንደሆነ የሚያስቡ ከሆነ የትምህርታቸውን የመከታተል፣ ከትምህርት ቤት የሚሰጣቸውን homework ም ይሁን class work perform የማድረግ ያለ social media ው ሊቸገሩ ይችላሉ። ስለዚህ ይህ በሚሆንበት ሰዓት መጨረሻ ላይ የሚኖራቸው የትምህርት performance ወይም አቅም የመቀነስ አዝማሚያም ሊኖር ይችላል። በመጨረሻም ደግሞ ከዚህ ሁሉ ደግሞ emotional development የሚባለውን በተለይ self awareness፣ ስለ ራስ ያለውን ግንዛቤ፣ social awareness የምንለውን ስለ ማህበረሰብ ያለው ግንዛቤ፣ responsible decision making ወይም የምክንያታዊ የሆነ ውሳኔ ሰጭነት፣ ይሄ ደግሞ relationship building የሚባለውን ከቤተሰብ ጋር ከሌላም ሰው ጋር ይሄ ውጤታማ የሆነ ማህበራዊ መስተጋብርን መመስረት ላይ የመቸገር ባህሪ ያሳዩ ይችላሉ። ይህ ሁሉ እንደዚህ አይነት ህይወት የሚኖራቸው ከሆነ ይህ ደግሞ ለተለያዩ ለአእምሮ ህመም ምልክቶች የሚዳርጋቸው ይሆናል ማለት ነው። አብዛኛውን ደግሞ በዚህ አይነት ህይወት የሚያልፉ ህጻናቶች የጭንቀትና ድባቴ ለምንለው ህመም የመጋለጥ እድል ሊኖራቸው ይችላል። የአባትና የእናት ወይም የቤተሰብ ኃላፊነት ምን ሊሆን ይችላል ወደሚለው ስንመጣ፣ አንደኛ የአጠቃቀም ሂደቱን በደንብ ጠቃሚና ጎጂ እንትኑን መረዳት ያስፈልጋል። መጀመሪያ ቴክኖሎጂን ለነሱ ከምናስጠቅማቸው ይልቅ እኛ አጠቃቀማችን ምን ይመስላል፣ ለጥሩ ነገር ነው የምንጠቀመው ወይስ ለመጥፎ ነገር ነው የሚለውን ራሳችንን በደንብ መገንዘብ ይኖርብናል። ራሳችን ከተገነዘብን በኋላ ለልጆቻችን የትኛውን ቴክኖሎጂ ቢጠቀሙ የተሻለ ይሆናል፣ እነሱ ካላቸው የእድሜ ክልል ጋር የሚሄድ ነው ወይ፣ ከትምህርት ደረጃቸው ጋር ይሄዳል ወይስ አይሄድም የሚለውን በደንብ በመረዳት፣ የሚቻልም ከሆነ ለእነሱም ለመረዳት ለመለየት የሚከብድ ከሆነ ብዙ ባለሙያዎች ይኖራሉ። በዚህ በ social media ላይ አጠቃቀምን ሊያስተምሩ፣ counsel ሊያደርጉ የሚችሉ፣ ከእነሱ ጋር የምክር አገልግሎት በመውሰድ ይህንን ወደ እውነተኛ ወይም real life ላይ በልጆቻቸው ላይ ማሳለፍ ይኖርባቸዋል ብዬ አስባለሁ። ምንም እንኳን የቴክኖሎጂ ጊዜ ቢሆንም የቴክኖሎጂ አጠቃቀማችንን ጤናማ የሆነና ከኛ ህይወት ጋር የሚሄድ፣ ከኛ ባህል፣ አስተሳሰብና የትምህርት ደረጃ ጋር በሚሄድ መልኩ social media ን ለተፈለገለት ዓላማ ብቻ ብንጠቀመው።